ብልጽግና ዴሞክራሲንና ልማትን ደምሮ የያዘ ፓርቲ ነው። ብልጽግና ስንል የሆድ መሙላትን ብቻ ሳይሆን የአእምሮ ነፃነትንም እኩል ቦታ እንሰጠዋለን። በብልጽግና በልቶ ማደር፣ በብልጽግና በነፃነት ማሰብና መናገር፣ በብልጽግና በነፃነት ያሻን ቦታ መሄድ፣ ያልታሰረ እግር፣ ያልታሰረ ማንነት፣ ያልተቆለፈ አንደበት፣ እንዲሁም ተግቶ ለፍቶ በጥረቱ የሚያገኝ ባገኘውም ልክ የሚኖር ዜጋን ሕዝብን የመፍጠር ዓላማ የያዘ ነው። መንገድ ሰርተንልሃልና ይበቃሃል፣ ጤና ጣቢያ ተሰርቶልሃልና ይበቃሃል ብሎ ብልጽግና አያምንም። መንገድ ያስፈልጋል፣ ውሃ ያስፈልጋል፣ ትምህርት ቤት ያስፈልጋል። ደግሞም የአእምሮ ነፃነትና ሰው በሀገሩ የሚኮራ በሀገሩ ደስተኛ ሆኖ ያሻውን የሚሰማውን የሚገልጥበት ነፃነት ያስፈልገዋል ብሎ በጽኑ ያምናል። ይህ ብቻ ሳይሆን በህዝቦች መካከል እኩልነት ያስፈልጋል ብሎም እንዲሁ ያምናል። ብልጽግና በእውቀትና በእውነት ላይ የተመሰረተ ነው ሲባል እንዲሁ የሚነገር ሳይሆን ሁላችሁም እንደምትመለከቱት ግልጥ ያለ ሁሉም የኢትዮጵያ ህዝቦች በእኩልነት የሚጠቀሙበት በብዙ ጭንቀት፣ በብዙ ምክክር፣ በብዙ ውይይት የተሰራ ግልጽ ፕሮግራም አለ። ይህ ፕሮግራም የሚደበቅ የሚሸፈን ሳይሆን ለመላ አባላችን ለህዝባችን በግልጽ የሚሰራጭና ህዝብ እና አባሎቻችን ተወያይተውበት የሚያዳብሩት፣ የሚያበለጽጉት፣ የሚታገሉለት፣ የሚጠብቁት ይሆናል። ብልጽግና ፕሮግራም ብቻ ሳይሆን የሚመራበት ህገ ደንብም አለ። በህግ የሚመራ፣ በእውቀት የሚመራ፣ በእውነት ላይ የቆመ ድርጅት እንጂ እንዲሁ ግለሰቦች ስለፈለጉ ተሰባስበው የፈጠሩት ድርጅት አይደለም። ግልጽ ፕሮግራምና ህገ ደንብ ብቻ ሳይሆን ለሚቀጥሉት 10 ዓመታት ኢትዮጵያን ካለችበት ሁኔታ ወደ ብልጽግና ጎዳና የሚያሸጋግር የ10 ዓመት እቅድ በግልጽ ቋንቋ በርካቶችን አወያይቶ በእውቀት ያዘጋጀ ድርጅት ነው።